ካፌን አይምሮን ለማነቃቃት የሚረዳና በተለይ በቡና፣ በሻይና በተለያዩ የለስላሳ መጠጦች ውስጥ በስፋት የሚገኝ ኬሚካል ነው። ካፌን ከእነዚህ መጠጦች በተጨማሪ በቸኮሌቶች፣ በብስኩቶችና በተለያዩ የህመም ማስታገሻና የራስ ምታት መድኃኒቶች ውስጥ ይገኛል። ይህ ኬሚካል ሱስ የማስያዝ ባህሪው ከፍተኛ ነው። ከላይ የተጠቀሱት መጠጦችና ምግቦች እንዲሁም መድኃኒቶች ካፌንን የመያዝ አቅማቸው እንደየሁኔታው የተለያየ ሲሆን በቡና ውስጥ የሚገኘው የካፌን መጠን ግን ከፍ ያለ ነው። ይህም አንድ ሲኒ ቡና ከ100 እስከ 150 ሚሊግራም ካፌን በውስጡ ይይዛል። ሌላው አንድ ሰው በቀን በአማካኝ 80 ሚሊግራም ካፌን እንደሚወስድ ጥናቶች ይጠቁማሉ። ታዲያ ከመጠን ያለፈ ካፌንን መጠቀም ለከፋ የጤና ችግር ያዳርጋል። በካፌን ሳቢያ ከሚከሰቱ የጤና ችግሮች መካከል የእንቅልፍ ማጣትና ጭንቀት፣ ራስ ምታት፣ ድብርት፣ ማቅለሽለሽና ማስመለስ፣ የልብ ትርታ መዛባት ናቸው። የካፌን መጠኑ እየጨመረ ከሄደና 1000 ሚሊግራም ከደረሰ የአፍ መኮላተፍና ድንገተኛ የልብ ምት መቆም ሊያስከትል ይችላል። ለእነዚህ በሽታዎች እንዳንጋለጥ ደግሞ ማድረግ ያለብን ተግባራቶች ያሉ ሲሆን የምንወስደውን የካፌን መጠን መቀነስ፣ ካፌን የሌለባቸውን ምግቦችና መጠጦች ለይቶ በማወቅ መጠቀም፣ ራስን በሌሎች ነገሮች ለማዝናናት መሞከርና ውሃን አብዝቶ መጠጣት በካፌን ሳቢያ የሚከሰቱትን የጤና ችግሮች ለማስወገድ ይረዳል። ስለተከታተላችሁን እናመሰግናለን።